ሰዓታትን ከፈጀ ፍለጋና ምርመራ በኋላ መርማሪ ፖሊሶች አንዳች ፍንጭ ያገኙ ይመስላሉ። የዩኒቨርሲቲው የጥበቃ ካሜራ ኤኒ ጠዋት 4:15 አካባቢ ግቢ ውስጥ እንደነበረችና መታወቂያዋን በመጠቀም ወደ ምርመራ ክፍሏ እንደገባች ተረድተዋል። ነገር ግን የትኛውም የጥበቃ ካሜራ ኤኒ ተመልሳ ስትወጣ አያሳይም። ላብራቶሪ ውስጥ ባደረጉት ፍተሻ ደግሞ ኤኒን ሊያገኟት አልቻሉም። ከሰዓታት በኋላ አንድ ያልታወቀ ሰው የዩኒቨርሲቲውን ድንገተኛ የአደጋ alarm ያስጮኋል። ሁሉም የዩኒቨርሲቲው ማህበረሰብ አደጋ የተከሰተ መስሏቸው ከሁሉም ህንፃ አንድ በአንድ መውጣት ይጀምራሉ። ይህን ጊዜም ኤኒ አትታይም። ፍለጋው እንደቀጠለ ነው። የጠፋ ሰው ፍለጋ። ሁሉም የዩኒቨርሲቲ ቀዳዳዎች አንድ ባንድ እየተበረበሩ ነው። 4 ቀን ከፈጀ ፍለጋ በኋላ ሌላ አዲስ ፍንጭ የተገኘ ይመስላል። መርማሪዎች ኤኒ ለመጨረሻ ጊዜ በካሜራ ስትታይ የለበሰችውን አረንጓዴ ቲሸርት በደም ተጨማልቆ የላብራቶሪ በረንዳ ኮርኒስ ውስጥ ተደብቆ ያገኛሉ። በመቀጠልም በደም የተጨማለቀ ጓንት፣ ካልሲና የላብራቶሪ ጫማዋን በፍተሻው ያገኛሉ። ክፍሉ ውስጥ ባደረጉት ፍለጋ አንዳንድ የደም ምልክቶች ያገኙ ሲሆን የሆነ ሰው ወንጀል ፈጽሞ ሊደብቅ እየሞከረ እንደነበር ተረድተዋል። ከዚህ ወንጀል ጀርባ የተሰማራው ማን ይሆን? ትልቁ ጥያቄ ነው። September 13 2009 ለሰርጓ የታቀደ ቀን ነበር። ነገር ግን ኤኒ አሁንም እየተፈለገች ነው። ጠዋት በፍለጋ ላይ ካሉ ፖሊሶች አንድ ያልተለመደ ሽታ ለስብሰባ ከተቀመጡበት አዳራሽ አካባቢ ወደ አፍንጫ ያስተናግዳል። ወዲያው አነፍናፊ ውሻ እንዲመጣ ተደርጎ የሽታውን ምንጭ ማፈላለግ ጀመሩ። ከቀኑ 11 ሰዓት ላይ ከሙሽራው ባሏ ጋር ቃለ መሐላ እያደረገች መገኘት የነበረባት ኤኒ በላብራቶሪ ግድግዳ ውስጥ ተገድላና ተዘቅዝቃ ጠባብ ክፍተት ውስጥ ተገኘች። አስደንጋጭ አሳዛኝ ክስተት! እንዴት ለአቅመ ሔዋን የደረሰች ሴት እዚች ቀዳዳ ውስጥ ልትከተት ቻለች? ለዛውም ተዘቅዝቃ። ኤኒ ለምን ተገደለች? ፖሊስ ምርመራውን ቀጥሏል።